ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን አስተዋውቃችሁ። በቅርቡ የአሜሪካ ባለስልጣናት የእስር ማዘዣ ያወጡባቸው ፕሬዚዳንት አሜሪካንን አስጠነቀቁ። ከ4.5 ሚሊዮን በላይ ወታደሮችን መልምለው ከአሜሪካ ጋር ለሚደረገው ጦርነት ዝግጁ ማድረጋቸውንም አስታውቀዋል። ማናቸው? በምን ምክንያት የሚለውን እንመለስበታለን። አንድ ዓለም አቀፍ ተቋም እንዳስታወቀው በኢትዮጵያ በጋዜጠኞች ላይ የሚደረገው እስር በእጅጉ እየተባባሰ እንደመጣ ተነገረ። በዝርዝር እንመለስበታለን። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share እና subscribe በማድረግ ቤተሰብ ይሁኑን። የውጭ ጉዳይ ሚኒስቴር በውጭ ሀገራት በአስቸጋሪ ሁኔታ ውስጥ ላሉ ዜጎች ድጋፍ የሚሰጥበትን ስርዓት እንዲያጠናክር ኢሰመጎ ጠየቀ። የውጭ ጉዳይ ሚኒስቴር በውጭ ሀገራት በተለይም በአስቸጋሪ ሁኔታ ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንጽላ ድጋፍ እንዲያደርግና በችግር ላይ ለሚገኙት ፈጣን ምላሽ የሚሰጥበትን ስርዓት እንዲያጠናክር የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ጠይቋል። ኢሰመጎ እየተባባሰ የመጣውን ህገወጥ የሰዎች ዝውውርና ስደት እያስከተለ ያለውን አደጋ በተመለከተ በዛሬው ዕለት መግለጫ አውጥቷል። በመግለጫውም ኑሮን ለማሻሻል በሚል ከፍተኛ ቁጥር ያላቸው ዜጎች በባህር በመጓዝ እድል የቀናቸው ያሰቡበት ሀገር ሲደርሱ፣ ቁጥራቸው ቀላል የማይባል ዜጎች ደግሞ በውቅያኖስና በባህር ላይ ሕይወታቸውን እያጡ እንደሚገኙም አንስተዋል። የዜጎች ወደ ተለያዩ ሀገራት መሰደድ ከጊዜ ወደ ጊዜ እየጨመረ የመጣና በርካታ ቁጥር ያላቸው ዜጎች ለሞት እየዳረገ ይገኛል ሲልም ገልጿል። ላብነትም በሐምሌ 27 ቀን 2017 ዓ.ም በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 ስደተኞች የደረሱበት አለመታወቁንም አንስቷል። እንዲሁም ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር መገኘቱን እንዲሁም 14 የስደተኞች አስክሬን ሆስፒታል መላኩንና 12 ሰዎች በሕይወት መትረፋቸውን ዓለም አቀፉ የስደተኞች ድርጅት አይኦኤም መግለጹንም አስታውቋል። ስለሆነም ኢሰመጎ መንግስትና በስደተኞች ላይ የሚሰሩ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ለጉዳዩ በቂ ትኩረት በመስጠትና የቅድመ መከላከል ስራዎችን በመስራት ድርሻቸውን መወጣት አለባቸውም ብሏል። የፌዴራልና የክልል መንግስታት በአገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎችንም አለመረጋጋቶች እልባት እንዲያገኙ በማድረግ ዘላቂ ሰላምን በማስፈን የሕግ የበላይነትን በማረጋገጥ ዜጎች በሀገራቸው በሰላምና በክብር የሚኖሩበትን ሁኔታ እንዲያመቻቹም ጠይቋል። የሲቪል ማህበረሰብ ድርጅቶች የግንዛቤ ማስጨበጫ ትምህርቶችን መስጠት እንዲሁም የፍትህ ሚኒስቴርና ፌዴራል ፖሊስ የዜጎችን ተጋላጭነት ለትርፍ የሚጠቀሙ ህገወጥ የሰዎች አዘዋዋሪዎችን ለህግ ለማቅረብ ጠንካራና የተቀናጀ እርምጃ እንዲወስድ ኢሰመኮ አሳስቧል። በተጨማሪም የውጭ ጉዳይ ሚኒስቴር በስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንስላ ድጋፍ እንዲያደርግና በችግር ላይ ለሚገኙት ፈጣን ምላሽ የሚሰጥበትን ስርዓት ማጠናከር ይገባል ብሏል። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ ለአሜሪካ ማስጠንቀቂያ መስጠታቸው ተዘግቧል። ፕሬዚዳንቱ ይህንን ማስጠንቀቂያ የሰጡት አሜሪካ ሶስት የጦር መርከቦቿን ወደ ቬንዙዌላ ማስጠጋቷን ተከትሎ ነው። የአሜሪካ መከላከያ መስሪያ ቤት ዛሬ ባወጣው መግለጫ የአደንዛዥ እጽ ዝውውርና ወንጀለኞችን ለመከላከል በሚል ሶስት መርከቦችን ወደ ቬንዙዌላ ባህር ጠረፍ እየተጠጉ መሆኑንም አስታውቋል። እነዚህ መርከቦች ዩኤስ ግራቭሊ፣ ዩኤስ ዱንሃም እና ዩኤስ ሲምፕሰን የሚባሉ መሆናቸውንም ገልጾ ሶስቱ መርከቦች በአየር፣ በምድርና በባህር ማጥቃት የሚያስችል አቅም እንዳላቸውም አስረድተዋል። ከመርከቦቹ ጋር 4000 የአሜሪካ ባህር ኃይል አባላትም ወደ ቬንዙዌላ ድንበር እየተቃረቡ መሆኑን አስታውቆ አንድ የስለላ የጦር አውሮፕላንም እያጀባቸው እንደሆነ ገልጿል። ለዚህም የቬንዙዌላው ፕሬዚዳንት ማዱሮ በሰጡት መልስ ከ4.5 ሚሊዮን በላይ ወታደሮችን መልምለው ከአሜሪካ ጋር ለሚደረገው ጦርነት ዝግጁ ማድረጋቸውን አስታውቀዋል። ሲናገሩም ወታደሩ ሙሉ ትጥቅ ይዞ ሀገሩን ለመከላከል በተጠንቀቅ ቆሟል። የትኛውም ኃይል የቬንዙዌላን መሬት አይደፍራትምም ብለዋል። አሜሪካ ሀገራቸውን ለመድፈር ከመሞከር እንድትቆጠብም አስጠንቅቋል። ፕሬዚዳንት ትራምፕ ባለፈው ወር ፕሬዚዳንት ማዱሮን አስሮ ላመጣላቸው 50 ሚሊዮን ዶላር እንደሚሰጡ መግለጻቸው ይታወሳል። ማዱሮ ለዚህ በሰጡት መልስም ሊያስረኝ የሚመጣውን እየጠበቅኩት ነው ብለውም ነበር። ትራምፕ በፕሬዚዳንት ማዱሮ ላይ አደንዛዥ እጽ ወደ አሜሪካ ያስገባል የሚል ክስ መመስረታቸው የሚታወስ ነው። የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች እየተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ተናገረ። ድርጅቱ ትላንት ረቡዕ ነሐሴ 14 2017 ዓ.ም ባወጣው መግለጫ ባልታወቁ ሰዎች የተወሰዱ የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ በዘፈቀደ የታሰረው ጋዜጠኛ ከድር ሙሐመድ እስማኤልና በድብቅ የታሰረው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲለቀቁም ጠይቋል። ነሐሴ 7 2017 ዓ.ም ጭንብል ያጠለቁና ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረን ከሚኖርበት ሸገር ከተማ ጠልፈው መውሰዳቸውን ሲፒጄ የተለያዩ ምንጮችን ጠቅሶ ገልጿል። የዓይን እማኞች እንደተናገሩት የደንብ ልብስ የለበሱ የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቃሽ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ ጉዳዩን በሚመለከት ባወጣው መግለጫ ጠቅሷል። አዲስ አበባ ፖሊስ ጋዜጠኛውን በቁጥጥር ስር እንዳልሆነ ለሪፖርተር የገለጸ ሲሆን ዮናስ አማረ የት እንዳለ እስካሁን አይታወቅም። የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ የፕሬስ ነጻነት ላይ አሉታዊ ታሪክ ያላት ኢትዮጵያ ለጋዜጠኞች ምቹ ያልሆነ ከባቢ እየሆነች ነው ብለዋል። ባለስልጣናት የዮናስ አማረን ጠለፋ በአስቸኳይ መመርመር አለባቸው፣ ተጠያቂዎችንም ተጠያቂ ማድረግ አለባቸው። ጋዜጠኛ ከድር መሐመድ እስማኤልና አብዱል ሰመድ መሐመድም ያለምንም ቅድመ ሁኔታ እንዲለቀቁ ሲሉ ጥሪ አቅርበዋል። ለመንግስታዊው የሶማሌ ክልል ቴሌቪዥን ጣቢያ የሚሰራው ጋዜጠኛ ከድር ሐምሌ 29 ቀን 2017 ዓ.ም በፖሊስ ቁጥጥር ስር ውሏል። ጋዜጠኛው እስካሁን ይፋዊ ክስ ሳይመሰረትበት በእስር ቤት እንደሚገኝ ቤተሰቦቹና የድረገጽ መገናኛ ብዙሃን የሆነው ቮስ ቲቪ ገልጿል። ጋዜጠኛው ነሐሴ 3 2017 ዓ.ም ያለ ጠበቃ ፍርድ ቤት የቀረበ ሲሆን ከእስሩ አንድ ቀን ቀደም ብሎ ከሶማሌ ክልል የቴሌቪዥን የፌስቡክ ገጽ ላይ ስለተነሳው የክልሉን መንግስት ስለሚተች ልጥፍ መጠየቁን አንድ የቤተሰቡ አባላት ተናግረዋል። በአሃዱ ራዲዮ ቅዳሜ ገበያ የተባለ የንግድና ምጣኔ ሀብት ፕሮግራም አቅራቢና ሳሎን ቲዩብ በተባለ የዩቲዩብ ገጽ የሚሰራው ጋዜጠኛ አብዱል ሰመድ መሐመድ ነሐሴ 5 2017 ዓ.ም ከሚኖርበት አዲስ አበባ ከተማ መጥፋቱ ተነግሯል። ጋዜጠኛው የገባበት የጠፋው የመንጃ ፍቃድ ፈተና ወስዶ ከተመለሰ በኋላ መሆኑን ምንጮች ተናግረዋል። ከቀናት በኋላም ነሐሴ 8 2017 ዓ.ም አብዱል ሰመድ 22 ማዞሪያ አካባቢ በሚገኘው ቢሮው በፖሊስ ታጅቦ ሲፈተሽ እንደታየ ቤተሰቦቹና ኩባንያው አስታውቋል። ይሁን እንጂ ጋዜጠኛው እስካሁን ድረስ ያለበት አይታወቅም። ሲፒጄ ለፌዴራል ፖሊስና ለአዲስ አበባ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ መረጃ ለመጠየቅ መልእክት እንደላከና ምላሽ እንዳላገኘም ገልጿል። በካሊፎርኒያ የሚገኘው የአሜሪካ ባህር ኃይል መርከበኛ የጦሩን ሚስጥሮች በማህበራዊ ሚዲያ ለመለመለው ቻይናዊ በመሸጥ በስለላ ወንጀል ጥፋተኛ ተባለ። የ25 ዓመቱ ጄንቻኦ ዌይ በስድስት ወንጀሎች የተከሰሰ ሲሆን ከእነዚህ መካከል ስለላ፣ ስለላ ለመፈጸም በማሴርና ስለ አሜሪካ የባህር ኃይል መርከቦች ሚስጥራዊ መረጃዎችን በህገወጥ መንገድ ወደ ውጭ በመላክ የሚሉ ናቸው። የአሜሪካ አቃቤ ሕግ አደም ጎርደን ብይኑ ከተነበበ በኋላ በሰጡት መግለጫ የተከሳሹ ድርጊት የአሜሪካ ጦር አባል ሆኖ በተሰጠው እምነት ላይ ከባድ ክህደት መፈጸሙን ያሳያል ብለዋል። ወታደራዊ ምስጢሮችን ለቻይና ሕዝብ ሪፐብሊክ በገንዘብ በመሸጥ የባልደረቦቹን ሕይወት ብቻ ሳይሆን የመላ አገሪቱንና የአጋሮቻችንን ደህንነት አደጋ ላይ ጥሏል።
ፓትሪክ ዌይ በሚል የሚታወቀው ተከሳሹ እንደ አውሮፓውያን አቆጣጠር በነሐሴ 2023 በዩኤስኤስ ኤሴክስ መርከብ ላይ ለስራ በወጣበት ወቅት በስለላ ተወንጅሎ በቁጥጥር ስር ውሏል። በቅርቡ የዩናይትድ ስቴትስ ዜግነት ያገኘው ዌይ የማሽን ባለሙያ ሲሆን የደህንነት ይለፍ ያለውና ስለ መርከቧና ሌሎች በፓሲፊክ ስለሚገኙ መርከቦች ጥብቅ የሆነ መረጃዎችን የማግኘት እድል ነበረው። ሳምንታት በፈጀው የፍርድ ሂደት አቃቢያነ ሕጎች ዌይ ከቻይና ሰላይ ጋር የተለዋወጠውን የስልክ ምልልሶች፣ የኤሌክትሮኒክስና የድምፅ መልእክቶችን በማስረጃነት አቅርቧል። በቻይና የስለላ ባልደረባ በማህበራዊ ድረገጾች ላይ የተመለመለ ሲሆን እሱም በመጀመሪያ በመንግስት ባለቤትነት በተያዘው በቻይና የመርከብ ግንባታ ኢንዱስትሪ ኮርፖሬሽን ውስጥ እንደሚሰራ የባህር ኃይል አፍቃሪ አድርጎ ራሱንም እንዳቀረበ ተነግሯል። መረጃዎች እንደሚያሳዩትም ዌይ የኤሴክስ ፎቶግራፎችንና ቪዲዮዎችን ልኳል። የተለያዩ የባህር ኃይል መርከቦች የሚገኙበትን ቦታ ለኃላፊው ምክርም ሰጥቷል። እንዲሁም በኤሴክስ ተሳፍሮ የነበረውን የመከላከያ መሳሪያዎችን ገልጿል። በመርከቧና በሌሎች መርከቦች ላይ ያሉትን ችግሮችም እንዲሁ ገልጿል። ይህንን መረጃ ለማግኘት የቻይናው የስለላ መኮንን ለ18 ወራት ከ12,000 ዶላር በላይ ከፍሏል። ዌይ በታህሳስ 1 የፍርድ ውሳኔ እንዲሰጠው ቀጠሮ የተያዘ ሲሆን የዕድሜ ልክ እስራት ሊጠብቀው ይችላልም እየተባለ ነው። ውድ የኤችጄን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።